ስለ ጋብቻ ማውራት፣ ስለ ጋብቻ ማስተማር የሚያስፈልገው ለሚያገቡና የማግባት ሀሳብ ላላቸው ሰዎች ብቻ ሳይሆን መነኮሳት ለሆኑ ሰዎችም ይህንን ሕይወት ማወቅ፣ መረዳት፣ መገንዘብ ያስፈልጋቸዋል።
በፊት አላገባም፣ ትዳር አልመሰረተም። በድንግልና ያለ በክህነት አገልግሎት ውስጥ የሚኖር ወንድማችን ልጃችን ነው።
ሰላም ውድ የክሩ ክሊፕስ ተከታታዮች እንዴት አላችሁ? እንደምን ከረማችሁ? እንግዲህ በዚህ ሰሞን ያው ብዙ ሰዎች ናርዶስ እና ዲያቆን ዘላለም ተጋብተዋል እያሉ ያወራሉ ማለት ነው። ይሄ ደግሞ እንግዲህ ብዙዎቻችን ያው እውነት መስሎን የተሸወድን ያመንን ሰዎች አለን ማለት ነው። ግን ነገርየው እውነት እንዳልሆነ በብዙ ሚዲያዎች እየተሰማ ነው ማለት ነው። ስለዚህ እስቲ ናርዶስ እና አዳነ የነበረውን የሽምግልና ሂደት ብለው የሚያወሩትን እንከታተላለን። በስተመጨረሻም ደግሞ ዲያቆን ዘላለም ያው ስለ ጋብቻ ያስተማረውን እንከታተላለን።
ዘላለም ታዬና የአርቲስት ናርዶስ አዳነ ሰርግ በቅርቡ ሽማግሌ ተልኮ ሽምግልናው በተሳካ ሁኔታ ተሳክቶ በመጨረሻም ሁለቱ የቤተ ክርስቲያን አገልጋዮች ሊጣመሩ እንደሆነ ብዙዎቻችሁ ለማወቅ ችላችኋል። በዚህም ታዲያ በዛሬው ዕለት ሙሽሮቹ የሰርጋቸውን ዕለት ያሳወቁ ሲሆን ሰርጉም የሚደረገው ሀገር ውስጥ አለመሆኑ በርካቶችን አነጋግሯል። እውነት ሰርጉ ከሀገር ውጭ ወይንስ እዚሁ ሀገራችን ላይ? እውነታውን እነግራችኋለሁ።
እሺ፣ አመሰግናለሁ። አርፍጃለሁ፣ በጣም ይቅርታ። መናገር ቢቻል ብናገር ደስ ይለኝ ነበር፣ ግን ጉዳዩ personal ስለሆነ።
እንግዲህ አርቲስት ናርዶስ አዳነ በሰርጉ ዙሪያ ምን አለች የሚለውን ነገር እያንዳንዷን ነገር ከራሷ አንደበት አስደምጣችኋለሁ።
እሺ፣ አመሰግናለሁ። አርፍጃለሁ፣ በጣም ይቅርታ። መናገር ቢቻል ብናገር ደስ ይለኝ ነበር፣ ግን ጉዳዩ personal ስለሆነ።
አርቲስት ናርዶስ አዳነ ቤተ ክርስቲያናችን የምትታወቅ እጅግ በጣም የተረጋጋች ልባም ሴት ስትሆን፣ በተቃራኒው ዲያቆን ዘላለም ታዬም እጅግ በጣም ጎበዝ የወንጌል ሰባኪና የቤተ ክርስቲያናችንም አገልጋይ ነው። ታዲያ ከሰሞኑ በ social media ላይ ስለሚዘዋወረው ነገር አርቲስት ናርዶስ አዳነ እንዲህ ብላለች። አክሊል፣ በሰርጉ ዙሪያ አንድ ነገር መናገር እፈልጋለሁ። እውነት ነው እነሱ እንዳሉት ሰርጌ ቢሆን ደስ ባለኝ ነበር፣ ግን እውነታው ከዛ የራቀ ነው። እርግጥ ነው እኔ ማግባት ውጥኑ አለኝ። አሁን ላይ ይሄ ነው ማለት ባልፈልግም ፈጣሪ ፍቃድ የሆነ ቀን ግን አሳያለሁኝ። አሁን የሚወራው ወሬ ነው አይደለም። እባካችሁን ተረዱኝ። አንዳንዶች ሰርግሽ ከሀገር ውጭ ነው እንዴ ይሉኛል። የኔ መልስም ይሄ ነው፣ ሰርጌ በሀገሬ እንጂ በሰው ሀገር አይደለም ስትል እውነታውን ለሕዝብ አሳውቃለች።
ኦርቶዶክሳዊ የጋብቻ ትምህርት ምንነቱን ነው። ጋብቻ እንግዲህ በኦርቶዶክሳውያን ብቻ የሚፈጸም ምስጢር ሳይሆን በሌሎችም ቤተ እምነቶች የሚፈጸም ምስጢር ነው። ምስጢሩ ምንም እንኳን ያው በሌሎች ቦታዎች ላይ ይፈጸማል ማለት ሌሎቹ እንደ ምስጢር ይቀበሉታል። ሲቀጥልም ደግሞ ቤተክርስቲያን የምታምነውን የጋብቻ ትምህርት ሌላውም ይቀበለዋል ማለት አይደለም። እንዲሁ ጋብቻ እኛ ጋር ብቻ ወይም የቤተክርስቲያን ሁኔታ ብቻ ሳይሆን ዓለም አቀፍ የሆነ ሁኔታ እንደሆነ እናውቃለን። ቤተክርስቲያን ግን ለጋብቻ የምትሰጠው ትርጉም፣ አመለካከት እና ቦታ ግን በጣም ትልቅ ቦታ ነው። በመጽሐፍ ቅዱስ ውስጥ እንግዲህ ከመጀመሪያው አንስቶ እስከ መጨረሻው ድረስ ብንመለከት በጣም ሰፊ ቦታዎችን ይዘው ከምናገኛቸው ታሪኮች መካከል የቤተሰብ ታሪክ ነው። ኦሪት ዘፍጥረት ላይ እንኳን ብንነሳ ከአዳምና ከሔዋን ጀምሮ የአብርሃም፣ የይስሐቅ እና የያዕቆብ ታሪኮች በስፋት የምናገኛቸው የቤተሰብ የሕይወት ታሪኮች ናቸው። እነዛ ቤተሰቦች መነሻቸው ደግሞ ጋብቻ ነው። ጋብቻ በመጽሐፍ ቅዱስ ላይ ትልቅ ስፍራ አለው ተብሎ የተጻፈበትም ዋነኛው ምክንያታችን ምንድን ነው? እግዚአብሔር እንግዲህ በቅዱስ መጽሐፍ ላይ ተጽፎ የምናገኛቸውን እንዲጻፉ ምክንያት ያደረገበት ምክንያት አንዳንዶቹ ስህተት ከሆኑ ከስህተታቸው ተምረን እንዳንደግማቸው ነው። መልካም ጎኖች ደግሞ ከሆኑ ከነዛ መልካም ጎኖች የምንወስዳቸውን ጥሩ ነገሮች መልሰን በመድገም እነዛ መልካም ያመጡት ነገሮች እኛም እንድናገኛቸው ለማድረግ ነው። ስለዚህ ቤተክርስቲያናችን በጋብቻ ሕይወት ላይ በመጽሐፍ ቅዱስ ውስጥ የምናገኛቸውን ጥሩ የሆኑ የጋብቻ ምሳሌያቶችን መልሰን እንድንወስዳቸው፣ ያልተገቡ ደግሞ ጥሩ ያልሆኑ የጋብቻ ሕይወቶችን በማየት ከነዛ እንድንሸሻቸው በመጽሐፍ ቅዱስ ላይ ስለ ጋብቻ በደንብ በስፋት ተጽፎ እናገኛለን። መጽሐፍ ቅዱስም ላይ በብሉይ ኪዳን ላይ የምናገኘው የኦሪት ዘፍጥረት ምዕራፍ 2 ላይ ያለው የመጀመሪያው የጋብቻ ታሪክ ነው። የእሱ ተመሳሳይ የሆነው የዮሐንስ ወንጌል ላይ በምናገኘው በሁለተኛው ምዕራፍም ላይ አምላካችን መድኃኒታችን ልዑል እግዚአብሔር ኢየሱስ ክርስቶስ በጋብቻ ቤት ወይም በሰርግ ቤትም እንደተገኘ እናያለን። በዚህ በመነሳት አምላካችን ልዑል እግዚአብሔር በብሉይም ሆነ በሐዲስ ኪዳን ስለ ጋብቻ፣ ስለ ትዳር ያለው ትልቅ ቦታ እንዳለ ማወቅ እንችላለን። ጋብቻ ትልቅ ቦታ የሚሰጠው የቤተክርስቲያን ትምህርት ነው። ሌላው የምንለው ምክንያት ደግሞ ምንድን ነው? ዙሪያችን ላይ ያለን ማናችንም ሰዎች የተገኘነው በዚህ ህይወት ስለሆነ ነው።
መነኮሳትም በምንኩስና የመኖራቸው በምንኩስና ሕይወት የመመላለሳቸውን ሰዎቹ ማለት ነው። ምክንያቱ ከጋብቻ ስለተገኙ ነው። ሌላውም ከምንኩስና ውጪ በጋብቻ ሕይወት የሚገኘውም ሰው ከጋብቻ ነው። ስለዚህ ስለ ጋብቻ ማውራት፣ ስለ ጋብቻ ማስተማር የሚያስፈልገው ለሚያገቡና የማግባት ሀሳብ ላላቸው ሰዎች ብቻ ሳይሆን መነኮሳት ለሆኑ ሰዎችም ይህንን ሕይወት ማወቅ፣ መረዳት፣ መገንዘብ ያስፈልጋቸዋል። እንዲያውም በቤተ ክርስቲያናችን ስለ ጋብቻ በጣም ብዙ ያስተማሩ መምህራነ ቤተ ክርስቲያን መነኮሳት ናቸው። ኖረውበት ባይሆኑም ትምህርቱ የቤተ ክርስቲያን እንደመሆኑ ሌላው ሰው ይሄንን ማወቅ መገንዘብ ስለሚያስፈልገው ነው። እንደ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 7 ላይ የሱ ቅዱስ ጳውሎስ ደግሞ ሕይወቱን ሁሉ ነገሩን ይከተለው የነበረውና ጠባቂው አድርጎ የሾመውም ቅዱስ ዮሐንስ አፈወርቅም ተመሳሳይ ስለ ጋብቻ ሕይወት በጣም ብዙ ስፋት ያላቸውን ትምህርቶችን፣ ድርሳናቶችን ጽፈዋል። ስንመለከታቸው ምንም እንኳን እነዚህ ሁለት አባቶቻችን የምንኩስና ሕይወትን የኖሩ ቢሆኑም የጋብቻ ሕይወትን ቸል ብለው ያለፉት አይደለም። ምክንያቱም ክርስቲያኖች ወደ እግዚአብሔር መንግስት የሚያደርሳቸው ሁለት መንገዶች ናቸው፣ ምንኩስናና ጋብቻ ናቸው። ምንኩስና ውስጡ ከምንኩስና ሕይወቱ ባሻገር ማለት ነው አኗኗሩ በሁለት ይከፈላል። የማህበርና የተባህትዎ ይባላል። ማህበር ማለት በአንድነት በህብረት መነኮሳት የሚኖሩት የኑሮ አይነት ሲሆን ተባህትዎ የሚባለው ደግሞ ለብቸኝነት የሚኖር ባህታውያን የምንላቸው ማለት ነው። እነሱ የሚኖሩት ህይወት ነው። በምንኩስና ህይወት ታዲያ በጥቅሉ ዋነኛው ዓላማው ምንድነው? ሰውን ከእግዚአብሔር ጋር ማገናኘት ነው። መነኮሳት ሰው ካለበት ጥለው የሚወጡት መንኩሰው ከዓለሙ ይልቅ በረሃውን መርጠው የሚወርዱት ከሰው ለመሸሽ ብቻ ሳይሆን በሙሉ ልባቸው ከእግዚአብሔር አምላክ ጋር ለመጣበቅም ጭምር ነው። ስለዚህ መነኮሳት ይህንን እንደሚያደርጉት ሁሉ ባለትዳሮችም ለምንድን ነው የሚያገቡት ሲባል የጋብቻ ዋነኛ ምክንያቶች ተብለው የሚዘረዘሩት አንደኛው ዘርን ለመተካት ነው፣ ሁለተኛው ለመረዳዳት ነው፣ ሶስተኛው ደግሞ ከዝሙት ለመጠበቅ ነው። ሶስቱንም ብንመለከታቸው መዳረሻቸው ወደ እግዚአብሔር የሚያደርሱ ናቸው። ሰው ከዝሙት ከኃጢአት የሚጠበቀው ጽድቅን ለመስራት ነው። ሰው ዘር የሚተካው ዘር መተካት ስላለበት ብቻ ሳይሆን የሚተካውን ዘር ምክንያት አድርጎ የሚጸድቅም ጭምር ከሆነ በመልካም ስነ ምግባር የሚመላለስ ከሆነ ነው። ባልና ሚስት የሚረዳዱት ደግሞ በስጋዊ ሕይወታቸው የተሻለ ኑሮ ለማግኘት ብቻ ሳይሆን በመንፈሳዊ ሕይወታቸው ተስፋ የሚያደርጓትን መንግስተ ሰማያትን ለመውረስ ነው። ምንኩስና መዳረሻው የእግዚአብሔር መንግስት እንደሆነ ሁሉ ታዲያ ጋብቻ መዳረሻ ቦታው ወይንም ደግሞ መዳረሻው የእግዚአብሔር መንግስት ወይም መንግስተ ሰማያት ናት። ስለዚህ ሰው ከሁለቱ አማራጮች አንዱን መርጦ ይኖራል። የምንኩስናውን ሕይወት በመምረጥ የሚኖሩ ሰዎች ከባለትዳሮች የተሻሉ ወይም በቅድስና ሕይወታቸው የሚበልጡ ናቸው መነኮሳት። ለዛም ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 7 ላይ ሲያስተምር ስላገቡ ሰዎች ሲናገር መልካም እንዳደረጉ ይናገራል። በማግባታቸው ምክንያት ከኃጢአት ለመጠበቅ ለመረዳዳትና ዘርን ለመተካት ምርጫቸው ስላደረጉ በዚች ምድር ላይ ቤተሰብን መስርቶ መኖር ኃጢአት አይደለም፣ ክፋት አይደለም፣ ነውርም ጭምር አይደለም፣ የሚያስከስስም አይደለም። ምክንያቱም በብቸኝነት ሕይወታቸው እንደነ ኤልያስ እንደነ ሄኖክ የተመሰገኑ አባቶቻችን እናቶቻችን እንዳሉ ሁሉ በጋብቻ ሕይወታቸው እንደነ አብርሃም እንደ ይስሐቅ እንደ ያዕቆብ ደግሞ የተመሰገኑም አሉ። ስለዚህ ሰው በምንኩስና ሕይወት ሳይመርጥ ወደ ጋብቻ ሕይወት መግባቱ ሙሉ በሙሉ የሚያስከስሰው የሚያስወቅሰው አይደለም፣ አኗኗሩ የተቀደሰና ጥሩ የሆነ ከሆነ። ስለዚህ ቅዱስ ጳውሎስ ያገባ መልካም አደረገ አለ፣ ያላገባ ደግሞ የተሻለ አደረገ። ያላገባ የተሻለ ማድረጉ መነኮሳት ባለማግባታቸው የተሻሉ ነገሮችን አድርገዋል። በሙሉ ሐሳባቸው በቁርጥ ሕሊናቸው እግዚአብሔርን ለመታዘዝና እግዚአብሔርን ለማምለክ ዝግጁ ሆነዋልና መነኮሳት እንደ ባለትዳሮች እንደሚፈተኑት ፈተና ላይፈተኑ ይችላሉ፣ የሚፈተኑም አሉ። አንዳንድ ፈተናዎች ግን ባለትዳሮች ላይ የሚጸኑባቸው መነኮሳት ላይ ኢምንት ወይም ባዶ ሆነው ሊገኙ ይችላሉ። ለምሳሌ ለጋብቻ ሕይወት ለሚኖሩ ሰዎች የገንዘብ ጉዳይ ቀላል አይደለም። ምክንያቱም የመኖርና ያለመኖር ጉዳይ ስለሆነ። ለመነኮሳት ግን የገንዘብ ጉዳይ ያን ያክል ቁም ነገርም ላይሰጥ ይችላል። በዚህ በዜና አበው ላይ የቅዱስ መቃርስ ደቀ መዛሙርትን ታሪክ የተጻፈበት አለና አንድ ባለጸጋ ወደ ቅዱስ መቃርስ ገዳም ከሄደ በኋላ ለዛ ለገዳማውያኑ ወርቅ መስጠት እፈልጋለሁ አለ እና የገዳሙ አበመኔት በፍጹም ይሄ ሊሆን አይችልም፣ ሊቀበሉ አይችሉም አሉ እና ባለጸጋው በጣም ካልተቀበሉኝ በቃ ግዴታ ነው፣ እንዴት ይሄንን ሁሉ መንገድ መጥቼ ብሎ አስጨነቃቸውና አበመኔቱ መነኮሳቱ እንደማይፈልጉ ሲነገረው ይሄ ባለጸጋ እንዳልሰማ ሲያውቅ ደውል እንዲደወልና መነኮሳቱ ሁሉ እንዲሰበሰቡ አደረገ። ያም ባለጸጋ የያዘውን ወርቅ በሙሉ ከፊት ለፊቷቸው አስቀመጠና የምትፈልጉትን ያክል ውሰዱ አሏቸውና በደውሉ ምክንያት የተሰበሰቡት መነኮሳት በሙሉ ምንም ሳያደርጉ ቆመው ዝም ብለው አፍጥጠው ያዩ ነበር። እና ባለጸጋው ለአበመኔቱ ምን ሆነው ነው ወርቁን እያነሱ ለምን አንዳንድ እያደረጉ አይወስዱም አይሄዱም አላቸውና አበመኔቱም አዘዛቸው፣ የፈለጋችሁትን ያክል ይዛችሁ ሂዱ አላቸውና እነዛ መነኮሳት ምን አሉ? እኛ ወርቅ ሳይሆን ድንጋይን የሚታየን፣ ለድንጋይማ እዛው ከበዓታችንስ ያለ ነገር አይደል እንዴ? ለምን ተሸክመን መሄድ ያስፈልገናል አሉ ይባላልና ያ ባለጸጋ በጣም ልቡ ሲነካ ለካ ሰው ወርቅ እያየ ወርቅ ሳይመስለው ገንዘብ እያለ ያለ ገንዘብ መኖር የሚችልበትም ጸጋ ሊደርስ ይችላል ብሎ ወደዛ ህይወት እንዲቀላቅሉት ጠየቃቸው የሚል ታሪክ አለና መነኮሳት ስለዚህ በጋብቻ ህይወት የሚኖሩ ሰዎች የሚፈተኑበትን ፈተና ላይፈተኑ ይችላሉ። የሚያሳስባቸው ላያሳስባቸው ይችላል። ያ ማለት ግን ሙሉ በሙሉ ሳይሆን እንዲሁ በጾታ ምዕመን የሚፈተኑባቸው የጾር ፈተናዎች አንዱ አንዱ ላይ ላይጸናበት ይችላል ለማለት ነው። እነዚህ አምስቱ ጾታ ምዕመናን የሚባሉት በጾር ወይም በዋና ፈተና የሚታወቁት የወንዶች ትልቁ ፈተናቸው የሚባለው ዝሙት ነው ወይም ዋና ጾራቸው። የሴቶች ትውዝፍት ነው ወይም ምንዝር ጌጥ ይባላል። የአረጋውያን ወይም የትላልቅ ሰዎች ደግሞ ፈተናቸው ፍቅረ ነዋይ ነው ይባላል። የመነኮሳት ፈተናቸው ምንድን ነው ቢባል ስስት ነው ይባላል። የካህናት ፈተናቸው ደግሞ ትዕቢት ነው። እነዚህ ዋና ጾሮቻቸው ናቸው የሚፈተኑባቸው። ያ ማለት ግን የወራዙት ወይንም ደግሞ የወጣቱ የዝሙት ፈተና ካህኑ ላይ ላይመጣ፣ የካህኑ የትዕቢት ፈተና መነኩሴው ላይ ላይመጣ፣ የመነኩሴው ፈተና የምንዝር ጌጥ ፈተና የሆነባት ሴቷ ላይ ላይመጣ ይችላል ማለት አይደለም። ዋና ዋና ፈተናዎቻቸው ናቸው ለማለት ነው። ስለዚህ የጋብቻ ሕይወት ላይ የሚያሳስባቸው የሚያስጨንቃቸው ነገር ለመነኮሳት ላያሳስባቸው ላያስጨንቃቸው ስለሚችል የመነኮሳት ክብር የበለጠ ነው እንላለን። የጋብቻንም ክብር ብንመለከተው ደግሞ መዳረሻው የእግዚአብሔርን መንግስት እንደማውረስነቱ መጠን ደግሞ ትልቅ ክብር ነው ያለውና ቤተክርስቲያናችን ጋብቻን ትልቅ ቦታ ትሰጠዋለች። ምስጢርም ጭምር ነው። ምስጢረ ጋብቻ የምንለውን ወይም ጋብቻ ምስጢር ነው የምንለውን ቤተክርስቲያን ከሰባቱ ምስጢራት መካከል አንዱ የሆነውን ምስጢረ ተክሊል ብላ ትጠራዋለች። ከሁለትነት ወደ አንድነት ባለትዳሮቹ የሚመጡበት ይህ የተቀደሰው ምስጢር በሰው በአይነ ስጋው ሊመረመር ሊታይ ሊታወቅ የማይችል ነገር ነው። ሌላው ስለ ጋብቻ ሕይወት ማወቅ ያለብን ደግሞ የጋብቻ ሕይወት ለቤተ ክርስቲያን የጋብቻ ሕይወት ብቻ ሳይሆን ኦርቶዶክሳዊም ጭምር ነው። ኦርቶዶክሳዊ ነው ማለት ቀጥተኛ መንገድ ነው። እምነት፣ ተስፋ፣ ፍቅር ያለው ነው። ዋጋ የሚከፈልበትም ጭምር ነው። ቀጥተኛ መንገድ ነው ማለት ተጋቢዎች በጋብቻው ሕይወታቸው ላይ የመጨረሻው ሕይወታቸው የእግዚአብሔርን መንግስት እንደመውረስ ስለሆነ ሀሳባቸው ቀጥተኛውንና ርትዕት የሆነችውን ሃይማኖትና ስራ ይዘው ይሄዳሉ ማለት ነው። የጋብቻ ሕይወት ኦርቶዶክሳዊ ነው ማለት እምነት፣ ተስፋ፣ ፍቅር አለው ማለት ነው። እንደ መታመናቸው አንዱ ለአንዱ ይታመናል። ተስፋ ስላላቸው አንዱ በአንዱ ሊወርሰው የሚችለውን የእግዚአብሔርን መንግስት ያውቃል ማለት ነው። ፍቅር ደግሞ ከሁሉ በላይ ይበልጣልና ይህንን አደረኩልህ ይህንን አደረኩልሽ ከሚል ፍቅር ተሻግረው ምን ላደርግ እችላለሁ ወደሚለው ፍቅርም ከፍ ብለው አንዱ አንዱን የእግዚአብሔርን አምሳያ በመመልከትና በማየት የሚስተሳሰሩበት ስለሆነ ጋብቻ በቅድስት ቤተክርስቲያን ላይ እንዲህ አይነት ሰፊ የሆነ ትርጉምም ጭምር አለው ማለት ነው። ሌላው ማወቅ ያለብን የጋብቻ ትምህርት ላይ ትምህርቱን ለምን መማር አስፈለገን የሚለው ነው። ቅድም እንዳልነው ትምህርቱን በዋነኝነት የሚያስፈልገው ለተጋቢዎችና ሊጋቡ ላሰቡ ሰዎች ብቻ ሳይሆን ለሁሉም ነው። ምክንያቱም ሁሉም የጋብቻ ውጤት ስለሆነ በተለይ ደግሞ አሁን ባለንበት ጊዜ ላይ ስለ ጋብቻ በጣም ይህ ቀረሽ የማይባል ክፉ የሆኑ የምንሰማቸው ነገሮች አሉ። አንዳንዶች ጋብቻን ሙሉ በሙሉ አያስፈልግም የሚሉ፣ አንዳንዶች ደግሞ በጋብቻ ሊገኝ የሚችሉ ብዙ ነገሮችን ያለ ጋብቻ ሰው ማግኘት ይችላል የሚሉ። ለምሳሌ የጋብቻ አንደኛው የሚመሰረትበት ምክንያት ዘር መተካት ከሆነ አንድ ሰው ተነስቶ እኔ ዘር ለመተካት መጋባት አይጠበቅብኝም ዝም ብዬ ወልጄ መኖር እችላለሁ የሚሉም ሀሳብ አቀንቃኞች እየመጡ ስለሆኑ ወይም እያሉም ስለምንመለከት፣ ሶስተኛው የትምህርቱ አስፈላጊነት ደግሞ ይህ ህይወት ነገ ከነገ ወዲያ ላይ ያልተገባ ሆኖ እንዳይለወጥ ነው። በኦሪት ዘፍጥረት በ10 እና በ11 ምዕራፎች ውስጥ ምድራችን በጣም የደረሰባት ሁለት ታላላቅ ጉስቁልናዎች ይታያሉ።
ሶስት ልንለው እንችላለን። አንደኛው የአዳምና ሔዋን ከነበሩበት ከገነት ተባረው ወደ ምድር መውረድ ነው። ሁለተኛው የሰው ልጅ የኃጢአቱ ብዛት ምክንያት ሆኖ በጥፋት ውሃ መጥፋት ነው። ሶስተኛው ደግሞ ኦሪት ዘፍጥረት ምዕራፍ 19 ላይ የምናገኘው የሰዶምና የጎሞራ ነው። ሰዶምና ጎሞራ ያጠፉትን ጥፋት ነብዩ ሕዝቅኤል በትንቢት መጽሐፉ የተናገረ ቢሆንም ዘፍጥረት 19 ላይ ስንመለከት ግን ብዙ ኃጢአቶች ነበሩ። ከነዛ ከሚሰሯቸው ኃጢአቶች መካከል አንደኛው ለጋብቻ ያላቸው አመለካከትና ስለ ጋብቻ ያላቸው ሁኔታ በጣም ከመለወጡ የተነሳ ማግባት የማይቻላቸውን እያገቡ ከእንስሳቶችም ጋር ጭምር እየተዳሩ ትልቅ ኃጢአት ይሰሩ ነበር። እግዚአብሔር ለዛ ነው ከኃጢአታቸው እንደማይመለሱ በሎጥ ምክንያት እግዚአብሔር ያቺን ምድር ሊምራት ቢፈልግም ከሎጥ ያለፉ ብዙ ጻድቃን ግን እንደሌሉባት ሲያይ ሎጥና ቤተሰቦቹን አውጥቶ ያቺን ምድር ግን በሳት አቃጥሎ አሁን ላይ ትዝታዋ የራሱ የት እንዳለ እስከማናውቃትም ጭምር ከምድረ ገጽ የጠፋችውና የጋብቻ ሁኔታን መማር የሚያስፈልገን አሁን ዓለማችን እየሄደችበት እየተራመደችበት ባለበት መንገድ ስንመለከት ይቅርና የተገባውን ጋብቻ እንደዚህ ያክል በተቀደሰ ሕይወት መኖር አለበት የሚለው ጉዳይ ለማውራት ከፍ ብሎ አሁን ላይ በጣም ባልተገባ ሁኔታ በተመሳሳይ ጾታ ጋብቻ የሚመሰረትበት፣ ሰዎች ክብራቸውን ካለማወቅ የተነሳ ዝቅ ብለውም ጭምር ከእንስሳትም ጋር ጭምር ጋብቻ ካልፈጸምን የሚሉበት ጊዜ መጥቷል እና የጋብቻን ክብር እንዴት እንደቀለለ፣ ስለ ጋብቻ ያለው አመለካከትም ጭምር እንዴት እንደወረደ ስለሚታወቅ በዚህ ትምህርት እንደ እግዚአብሔር ፈቃድ ከመጀመሪያው ከንጽህና እና ከድንግልና ሕይወት አንስተን እስከ መጨረሻው ልጆችን እንዴት ማሳደግ አለብን ወይንም ደግሞ ጋብቻ ላይ ሊመጣ የሚችለው ፈተናዎች እንዴት ናቸው ብለን የምንመለከታቸውን ሀሳቦች ለማንሳት ነው የምንሞክረው ማለት ነው። ይህንን ባጭሩ እንደ መግቢያው ከተመለከትን እንደ እግዚአብሔር ቅዱስ ፈቃድ በሚቀጥለው ክፍለ ጊዜ ላይ ደግሞ የንጽህናና የድንግልና ሕይወትን ለብቻው የምንመለከት ይሆናል ማለት ነው። አምላካችን ቅዱስ እግዚአብሔር የሰማነውን በዝነ ልቡናችን እንዲጽፍልን እንዲያሳድርልን የሱ ቅዱስ መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር።
GOV ያለበት ነገር ሲኖረናል ለእንትን ይሆናል። ይሄ ኧረ መልሶ ደውሎ ነበር። ይሄ ነው በቃ። ወጥቶ ነው የሚሆነው በእርግጠኝነት። ቅድም busy ስለነበሩ ምሳ ሰዓት ላይ ዝም አልኩ። ሜሎ ብቻ GOV ያለበት ነገር ሲኖረናል ለእንትን ይሆናል። ይሄ ኧረ መልሶ ደውሎ ነበር። ይሄ ነው በቃ። ወጥቶ ነው የሚሆነው በእርግጠኝነት። ቅድም busy ስለነበሩ ምሳ ሰዓት ላይ ዝም አልኩ። ሜሎ ብቻ። GOV ያለበት ነገር ሲኖረናል ለእንትን ይሆናል። ይሄ ኧረ መልሶ ደውሎ ነበር። ይሄ ነው በቃ።
ቅድም busy ስለነበሩ ምሳ ሰዓት ላይ ዝም አልኩ።